ጭንቀቱ ድፍት ሊያደርገኝ እኮ።
ቆይ ምንድን ነው ያስጨነቀ?
ምን ትለኛለህ እንዴ? ሌሊቱን ሙሉ እኮ መተኛት አልቻልኩም። ያ ጥላ የመሰለ ልጅ ፊቴ ላይ መጥቶ ድቅን እያለብኝ።
እሺ ምን ተሻለ? በቃ እንደዚህ ቃጀ እድሜ ልክ ልትኖር ነው?
የሆነ ነገር ማድረግ አለብን ጆሮ፣ በእናትህ።
እሺ ምን ማድረግ እንችላለን?
በቃ ወይ ከቤት አለመውጣት፣ ከሰዎቹ እንሰወር።
ቆይ እሺ እንደዛ አድርገን የምናመልጣቸው ይመስላል?
በቃ እኛ የቻልነውን ነገር እንሞክር። ከዛ በኋላ ደግሞ የመጣውን ነገር እንጋፈጣለን።
ሀናን ብቻዋን ጥለናትማ አንደበቅም።
እሷ ምን ትሆናለች እባክህ? እኛ ነን እንጂ።
ምን ትሆናለች ትለኛለህ እንዴ? ይህ ሁሉ ነገር የመጣው በእሷ ምክንያት እንደሆነ እያወቅህ።
እኔ እንጃ እባክህ ምን ማድረግ እንዳለብን አላውቅም። ብቻ ግን የሆነ ነገር ማድረግ አለብን ጆሮ።
አሁን በቃ ተረጋጋ። ቁርሳችንን ፈውስና ሌላውን ነገር እናወራበታለን።
አንተ ልጅ ግን ዘንድሮ ሳታስገድለኝ አትቀርም።
እባክህ ዝም በልና አሁን ሄደን ቁርስ እንብላ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ተከታታዮች እንኳን ደህና መጣችሁ። Like፣ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ ከወዲሁ አሳስባለሁ። እንግዲህ ትረካው በድራማ ነው። ዛሬ ምርጥና አሁን ላይ አስተማሪ ከሚባሉ ድራማዎች የኖላዊ ተከታታይ ድራማ ነው። እንዲሁም አንዳንድ የሚያስተምሩና ከዛም በተጨማሪ የሚያዝናኑ በመሆናቸው መጠን በትረካ መልኩ አቅርበንላችኋል። ዛሬ እንዳየነው እንግዲህ ወይዘሮ ሜላት እግሯ ላይ ወድቃ ለሀና ልጇን እንዲታከምላት ነበር የጠየቀችው። ከዚህ በፊት ሀናን ወይዘሮ ሜላት ብዙ በደሎችን ከማድረሷ በፊት ምንም ነገር አልመሰላትም ነበር። ግን ዛሬ ላይ በሰፈሩት ቁና መሰፈር አይቀርምና ለሀና
ምንም ባላጠፋችው ጥፋት ስትወቀስ አይተናል። ሀና እንግዲህ መፍራቷና ለሰው ልጅ ጥሩ በማሰቧ ብዙ ነገር እየደረሰባት ነው። በደል የሚደርስባት በወላጅ እናቷ ሲሆን እንግዲህ ወላጅ እናቷ ከዚህ በፊት እንዳየነው የሆነ ቦታ ሄደው እንደጠፋችባትና ከዛ በኋላ ልጇን ባለማግኘቷ ስትሳቀቅና እንዲሁም ደግሞ ስታለቅስ የኖረች ሲሆን አሁን ላይ ሀናን በማታውቀው መንገድ ልጇን አጠገቧ አግኝታታለች። ግን አሁንም እስካሁን እንኳን ልጇ መሆኗን አላረጋገጠችም። ግን የሀናን መረጃ ወይም ደግሞ ፎቶ፣ መስቀል፣ የእናቷ የሆኑ ስጦታዎችን በሰው በማሰረቅ ሌላ ልጅ ለሀብት ንብረት ለመውረስ ልጅ ነኝ ብላ ያን መረጃ ከሀና ሰርቃ መታለች። ያ ነገር ሀናን ብዙ ጊዜ ውስጧ ጋር ይመላለሳል። ምክንያቱም ለምንድን ነው ፎቶና መስቀሌን ሰርቃ ይቺ ልጅ ልጅ ሳትሆን የመጣችው? ደሞስ ለምን ሰረቀችኝ? እንዴት ሰረቀችኝ? እያለች በአይሚሮዋ ቢመላለስም መፍትሄው ልታገኘው አልቻለችም ነበር። አሁን ግን በስተመጨረሻ እንዴት እንደተሰረቀችና እርግብ ልጅ ለመሆኗ ማስረጃ ይዛ በመምጣቷ እንዴት እንደሆነ ገብቷታል። ያም የሆነው የአሲር ጓደኛ ወይም ደግሞ ተምቹ በሚባለው ጓደኛው ሰርቆ እንደሰጣትና እሷን ስለማያውቃት ከዚህ በፊት አባባ ኖላዊን ወይም ሀናን ስለማይግባባቸው ቤት ውስጥ በሚገብቶ እንደሰረቀ ነግሯታል። በጣም በመናደድ አሲርንም ሆነ ጆሮን አይናችሁን ላያችሁ አልፈልግም፣ እንዴት ነው ተመሳጥራችሁ ፎቶዬን ሰርቃችሁ ልጅ የሆንኩትን ልጅ አይደለችም ተብዬ በምርመራ ተረጋግጦ ውሸታም ተብዬ ተሰድቤያለሁ። በሰዎች ፊት ሁልጊዜ እዋረዳለሁ። ለዛም ነው እኔ ፎቶዬ ሲሰረቅ እናንተ ወዳጅ መስላችሁ እንደ እህትና እንደ ወንድም ሆነን እየኖርን እያለ እያመንኳችሁ ከርታችሁኛል ስትል ነበረ እያለቀሰች ከቤት እንዲወጡ የጠየቀቻቸው። ግን ጆሮ በማያውቀው ነገር እዚህ ጋር ተዋቃሽ ሊሆን አይችልም። ጆሮ ምንም የሚያውቀው ታሪክ የለም። ይህን ታሪክ የሰራው ተምች ነው። ተምች ደግሞ አባባ ኖላዊንና ሀናን ሳያውቃቸው በጥቆማ በደረሰበት ቤት ውስጥ ገብቶ ነበር የሰረቃቸው። በኋላ ግን ሲያውቅ ብሩንም ለአባባ ኖላዊ መታከሚያ ሰጥቷል። ግን ሲያውቃቸው በጣም ተጸጽቷል። አባባ ኖላዊንም ሳላውቅ ያጠፋሁት ጥፋት አለና እባክሁን ይቅርታ አድርጉልኝ father፣ እኔ ምንም ነገር ላደርግ ዝግጁ ነኝ፣ ግን ደግሞ ሳላውቅ ትልቅ ኃጢአት ውስጥ ገብቻለሁኝ ሲል ነበር። አባባ ኖላዊም ልጄ አንተ ምን አጠፋህና ይቅርታ ትጠይቀኛለህ? በደልህን ሳላቀው ለእንዴት ነው ይቅር ምልክ? ምንም ያጠፋኸው የበደልከኝ ነገር የለም ሲሉት ነበር። እሱ ግን ዝም ብለው ይቅር ይበሉኝ፣ የሆነ foul ሰርቼዎታለሁኝ፣ ስለዚህ ዝም ብለው ብቻ ይቅር ይበሉኝ ፈያው እያለ ሲያስጨንቃቸው ነበር። አባባ ኖላዊም በልጁ ንግግር ተጨንቀው ስለነበረ ካልክ እንግዳውስ ይቅር ብያለሁኝ፣ ምንም ችግር የለውም፣ ግን ጥፋትህን ብትነግረኝና ባውቀው እስካሁን እስከማውቀው ድረስ ምንም የበደልከኝ ነገር የለም። ደግሞም ጥሩ ልጆች ናችሁ፣ አንተም ሆንክ አሲር በጣም ነው የምወዳችሁ፣ እናንተ ብርታቶች ናችሁ። በመንገድ ላይ አብረን ስንጓዝ ምርኩዝ እንደሆናችሁ ነው የማውቀው። ምክንያቱም ታዝናኑኛላችሁ፣ ታስቁኛላችሁ። ለሽማግሌ ደግሞ ወሬ ጥሩ ነውና እንደ ትልቅ ሰው መሆኔ መጠን ታስቁኛላችሁ እያሉ ቀላልደው ነበረ። እርሱም አይ እኔ እኮ በጣም ነው የምወደውት ግን ሳላውቅ ነው ይህንን follow የሰራሁት እያለ ነበረ። እሳቸውም ካልክ ይቅር ብያለሁ ብለው ከዘጉት በኋላ ይህን ርቅስ በአሁን ደግሞ እንደገና አባባ ኖላዊ ወደ ደሴ ከሄዱ በኋላ ተምቹ ይሄ ነገር እንደ ኃጢአት ነበር ያደረገው። ምክንያቱም እውነትም ኃጢአት ነው። ልጅ ያልሆነችን ልጅ ለገንዘብ ብላ እዛ ቤት እንደገባች ግልጽ ነው። የእርግብ ጓደኛ መጥቷል። አሁን ላይ ፍቅረኛዋን ወደ ውጭ ሀገር ልትወስደው ያንን ፎቶና መስቀል ከሰረቀች በኋላ ከወይዘሮ ሜላት የምትወስደውን ንብረት ወደ ውጭ ሀገር እንደምትሄድበት እያወራችው ነበር። ለባሏ ቃል ገብታለታለች። እሱም በተስፋ እየጠበቃት ነው። አክስት ተብዬዋ ወይዘሮ ባዩሽም እንደዚሁ ከነሱ ብዙ ገንዘብ ለመበዝበዝ ቆማ ተነስታለች። ግን ደግሞ አሁን ላይ ብዙ ነገር እየተፈጠረ ነው። የወይዘሮ ሜላት ከባሏ ጋር መጣላት እንዲሁም ደግሞ የምላሴ ህመም ብሩ እንዳይሰጣት ዘግይቶባታል። ይሄ ነገር ደግሞ አሳስቧታል። አሁን ደግሞ የእነሱ መጣላት ሳያንስ ልጁ ታሞ መተኛቱ ትንሽ ወደሱ ነው focus እያደረጉ ያሉት። ስለዚህ እንዴት ነው ገንዘብ የምቀበለው? በየት በኩል ነው ይህን ገንዘብ የማገኘው? እያለች እርግብ በጣም ጨንቋታል። ወጥታ ከመጣች በኋላ ለብቻዋ እያወጣች እያወረደች ነበር። ነገሮች ሁሉ ተደራርበዋል። እንዴት ነው በየት በኩል ነው ገንዘብ መቀበል የምችለው? እዚሁ በስብሼ ልቀር እኮ ነው። የውጭ ሀገር ጉዞዬም ሊቀር ነው። ለባሌ የገባሁለትም ቃል ሊቀር ነው እያለች ነበረ። በዛ መሀል ነበር ወይዘሮ ሜላት የመጣችው። ልጄ እርግ ሀሴት ምን ሆነሽ ነው እንደዚህ ጭልጥ ብለሽ የሄድሽው? አጠገብሽ መጥቼ ስቀመጥ እኮ እያየሽኝ አልነበረም ስትላት ነበር። እሷም አይ የሆነ ሀሳብ ገብቶኝ ነው፣ እኔ ከልጅነቴ ጀምሮ እናንተ ጋር ከተለያየሁ ጀምሮ በስራ ነው ያደግኩትኝ። አሁን ላይ ቤት ስቀመጥ ደግሞ አይሚሮ ይጨናነቃል እና ቁጭ ስል ለሰው ሸክም የሆንኩ እየመሰለኝ ነው ብላ ነበር የመለሰችላት። እርግብ እንዲህ የዋዛ ቀላል ሴት አይደለችም። ምክንያቱም ገንዘብ ለመቀበል ስለሆነ ስራዋን አልዘነጋችም። ስለዚህ ስራዋ እንደሆነ ማስመሰልና አሁን ላይ እንዴት ገንዘብ እንደምትቀበል እየቀነበረች ነው። ያም ቅንብሯ ተሳክቶላታል። ወይዘሮ ሜላትም ወይኔ ልጄ አስጨነኩሽ አይደለ? እኔ እኮ የሆነ ስራ ልከፍትልሽ ዝግጁ ነኝ፣ ግን በመሀል የሚፈጠሩት ነገሮች ምንም አላስሄደኝም። ስለዚህ አሁን ላይ ደግሞ እንደ ሸክም ነኝ የምትይውን ነገር አቁሚ። ይሄ እኮ የእናትሽ ቤት ነው፣ የሌላ ሰው ቤት ወይ ደግሞ የውጭ ሰው አድርገሽ እንድትቆጥረኝ አልፈልግም። እኔ ለልጆቼ እስከ መቃብር ድረስ እሄዳለሁ። ስለዚህ አንቺ ደግሞ ልጄ ነሽ፣ ለልጄ ደግሞ ምንም ነገር የማድረግ መብት አለሽ። ስለዚህ እንደ ልጅ መጠየቅ ያለብሽን ነገር ትጠይቂያለሽ። ልጄ ካሁን በኋላ በዚህ ልክ እንድትጨነቂ አልፈልግም እያለች አስተባብላታለች። እሷም ስራውን እንደምትከፍትላትና ከአባቷ ጋር ምክክር አድርገው ሁሉን ነገር እንደምታስተካክልላት ስትነግራት እርግብ በደስታ ነበር የጨው። ስለዚህ አሁን ላይ እርግብ ነገሮች እያስተካከለች ነው። ገንዘቡን ለመቀበልም ያው ዝግጁ ላይ ናት። ስለዚህ አሁን ወይዘሮ ሜላት ለእርግብ የምታደርግላት ሞቅ ያለ ገንዘብ ስለሆነ እርግብ ወደ ውጭ ሀገር የሚሄዷ ወይ ደግሞ የፍቅረኛዋ ሀሳብ ተሳካ ማለት ነው። ቃሏንም አከበረች። እዚህ ላይ ነበር ድራማ ያለቀው። ውድ ቤተሰቦቻችን like፣ share፣ subscribe አይረሳ። በቀጣይ እስከምንመጣ ድረስ ቸር ሰንብቱ። እናመሰግናለን። Subscribe አይረሳ። Subscribe አድርጉ guys፣ like ም ይደረግ። እንግዲህ ቻናላችን ገና እያሳደግን ነው እና ማሳደግ አለብን። ውድ ቤተሰቦቻችን ለ subscribe አይከፈልም እና በቅንነት subscribe እንድታደርጉኝ እለምናችኋለሁ። መልካም ጊዜ ይሁንላችሁ።